ደገኛይቱ የአባቶቻችን ሃይማኖት። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስራ አገልግሎት የሚተላለፍላችሁ ሃይማኖተ አበው የተሰኘው መርሃ ግብራችን ነው። እንግዲህ ሃይማኖተ አበው ማለት አባቶቻችን እግዚአብሔር ተምረው ያመኑበት፣ እስከ ሕይወታቸው ፍጻሜ ድረስ የኖሩበት፣ ለልጆቻቸው ያስተማሩት፣ ዛሬም ቤተክርስቲያን እስከ ዓለም ፍጻሜ የምታስተምረውና የምታምነውን እምነት የምናስብበት መርሃ ግብር ነው። እንግዲህ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም መዋዕለ ጾም በሰላም አደረሳችሁ። እመቤታችን ድንግል ማርያምን የምናስብበት የበለጠ የሐዋርያቱን ፈለግ ተከትለን የምንጾመው ጾም ነውና በጾሙ በረከትና ረድኤት የምናገኝበት እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን ማለት እንፈልጋለን። እንግዲህ ለዛሬ ደግሞ በእመቤታችን ጾም ምክንያት በማድረግ በቤተክርስቲያናችን ከሚጸለዩ ወይም ደግሞ ከሚነገሩ በትርጉምም ከሚሰጡ ትምህርቶች መካከል አንደኛውና ዋነኛው በአብነት ትምህርት ቤትም ይሁን በተለይ አንድ ዲያቆን ለመሆን በመጀመሪያ ከሚማራቸው የቃል ትምህርቶች በመቀጠል ደግሞ ሁላችንም በየእጃችን ያሉ የጸሎት መጽሐፍቶችን ብንገለብጥ የመጀመሪያው የምንጸልየው በቀን ተከፋፍሎ የምንጸልየው ጸሎት ነው። እመቤታችን ድንግል ማርያምን የምናከብርበት ቅዱስ ኤፍሬም የደረሰው በተለይ በዚህ ጾም ደግሞ በተለይ ለ2 ሳምንታት ማለት ነው አባቶቻችን ሊቃውንተ ቤተክርስቲያን በተለይ የሐዲሳት ትርጓሜ መምህራን ትርጉሙን ለምእመናኑ በቤተክርስቲያን ተገኝተው በጣም ደስ በሚያሰኝ ላሂና ለዛ ባለው ቋንቋ የሚገልጹበት የቅዱስ ኤፍሬም ድርሰት ውዳሴ ማርያም። በዚህ በውዳሴ ማርያም አባታችን ቅዱስ ኤፍሬም የገለጸበት አገላለጽ ምንድን ነው? በተለይ ልናነሳቸው የምንፈልጋቸው ጉዳዮች በዚህ በሃይማኖተ አበው ርዕሰ ጉዳይ ማለት ነው። አንደኛ ነገረ ድነት በቅዱስ ኤፍሬም ድርሰት በውዳሴ ማርያም እንዴት ተገልጿል? ሁለተኛ ደግሞ ክብረ ድንግል ማርያም በውዳሴ ማርያም እንዴት ተገልጧል? የሚሉ ሀሳቦች እናነሳለን። ለዚህ ረዳ ዘንድ መምህር ጋብዣለሁ። መጋቢ ሐዲስ ነቃ ጥበብ ከፍ ያለው በአዲስ አበባ ሀገረ ስብከት የመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል መጽሐፍት መምህር ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። መጋቢ እንኳን በሰላም መጡ ወደዚህ። እንግዲህ ቀደም ብዬ እንዳነሳሁት ዛሬ የምናነሳው በቅዱስ ኤፍሬም ድርሰት በሆነው በውዳሴ ማርያም ትምህርቶቹ በጣም የሰፉና ትርጉሙ ራሱ ደስ የሚያሰኝ አባቶቻችንም የሰጡት አንድምታ እንዲሁም ደግሞ ቅዱስ ኤፍሬምም በጥሬ ዘሩ ያብራራው ጉዳይ በጣም ሰፋ ያለ ጉዳይ ነው። ከነዚህ ከምናነሳቸው በመጀመሪያ የምናነሳው ነገረ ድነት በቅዱስ ኤፍሬም ድርሰት በውዳሴ ማርያም እንዴት ተገልጧል ነው የምናነሳውና ከዛ በፊት ግን እንደው ስለ ቅዱስ ኤፍሬም አንዳንድ ብንል።
እሺ፣ እግዚአብሔር ይስጥልን። እንግዲህ እንደተባለው ቅዱስ ኤፍሬም በጣም ሰፊ በሆነ በመጠቀ በተራቀቀ አገላለጥ ነገረ ድህነትንም የእመቤታችን የቅድስት ድንግል ማርያምንም ክብሯን በስፋት እንደገለጠበት የምናይበት ነው። ቅዱስ ኤፍሬም ሶሪያዊ ነው። እንደሚታወቀው በአራተኛው ክፍለ ዘመን የነበረ ሰው ነው። የያዕቆብ ዘንጽቢን ደቀ መዝሙር እንደነበረ አባቶቻችን ያስተምራሉ። ቅዱስ ኤፍሬም ብዙ ድርሰቶች አሉት። እንደሚነገረው ከ400 በላይ የሚሆኑ መጽሐፍት ድርሰቶች አሉት። በስፋት የሚታወቅባቸው ትልልቅ የሚባሉት መጽሐፍት ኦሪት ዘፍጥረትንና ኦሪት ዘጸአትን የተረጎመባቸው ትርጉሞች አሉ። ወደ ግዕዝ ወይም ወደ አማርኛ ያልተመለሱ ማለት ነው። ከዚህ ውስጥ እንግዲህ አንዱ ከብዙ ድርሰቶቹ አንዱ የእመቤታችን የቅድስት ድንግል ማርያምን ምስጋና ያመሰገነበት ነው። በሃይማኖተ አበውም እንደዚሁ በአምስት ክፍሎች የተከፈሉ ድርሰቶች አሉ። በነገረ መለኮት፣ በምስጢረ ስጋዌ ዙሪያ የተራቀቀባቸው ብዙ ምስጢራትን የተናገረባቸው ድርሰቶች አሉት። ዋናው የእመቤታችን የቅድስት ድንግል ማርያምን ምስጋና ያመሰገነበትን ክፍል ስለሆነ የምንመለከተው ለእመቤታችን ለቅድስት ድንግል ማርያም ልዩ ፍቅር፣ ልዩ አክብሮት ያለው በመሆኑ አባቶቻችን እንደሚነግሩን በየቀኑ 64 64 ጊዜ በእድሜዋ ልክ ማለት ነው ወበሳድስንና ጸሎተ ማርያምን ተአብዮ ነፍሴ ለእግዚአብሔር የሚለውን እሷ ራሷ እመቤታችን የጸለየችውን እንዲሁም ከቅዱስ ገብርኤል ጋራ ያደረገችውን ቃለ ምልልስ እነዚህን በእድሜዋ ልክ 64 64 ጊዜ ይጸልይ እንደነበረ ይነገራል። ይህንን የሚያደርግበት የነበረበት ምክንያት እነዚህ 64 ዓመታት የእመቤታችን 64 ዓመታት እንዴት ያለፉ ናቸው፣ በምን ያለፉ ናቸው፣ ለምን የተሰዉ ናቸው የሚሉትን ምስጢራት በተመለከተ ስቃይዋን መከራዋን ያሳለፈቻቸውን እነዚህን በማሰብ 64 64 ጊዜ ይጸልይ እንደነበረ ይታወቃል። በዚህ ምክንያት ለእመቤታችን ካለው ፍቅር የተነሳ ለእመቤታችን ምስጋና ኖሯት እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ እንደነበረ ከዕለታትም በአንድ ቀን እመቤታችን ቅድስት ድንግል ማርያም ዕለቱ ሰኑይ ጊዜው ነግ የነግ ጸሎቱን አድርሶ ቅዱሳን መላእክትን፣ አእላፍ መላእክትን፣ ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ እንደመጣች የብርሃን ድንኳን ተተክሎ የብርሃን ዙፋን ተዘርግቶ ከዚያ ላይ ተቀምጣ ወድሰኒ አመስግነኝ እንዳለችው ቅዱስ ኤፍሬምም እኔ እንዴት አድርጌ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ያንቺን ምስጋና ማመስገን የማይቻላቸው እኔ እንዘ ላዕለ ልሳን አነ አፈ ድዳ ምላሰ ጎልዳፋ ስሆን እንደምን አድርጌ ያንቺን ምስጋና ማመስገን ይሆንልኛል ብሎ እንደተከራከረ እመቤታችንም በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጠልህ ተናገር ብላ እንደነገረችውና እሱም ባርክኒ እግዝእትየ መዝገበ በረከት፣ የበረከት ጎተራ የበረከት ሳጥን እመቤቴ ሆይ ባርኪኝ ብሎ ጎንበስ ብሎ በያዘችው መስቀለ ብርሃን እንደባረከችው ከዚህም በኋላ ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሰተ አፉሁ ወይቤ ፈቀደ እግዚእ አግዕዞ ለአዳም ብሎ ከሰኑይ ጀምሮ በየዕለቱ አጠቃላይ የሰባቱን ዕለታት ውዳሴ ማርያም ሰተት አድርጎ እንደደረሰ አባቶቻችን ይነግሩናል። እንግዲህ እመቤታችን የቅድስት ድንግል ማርያም ክብሯ ብዙ ነው። መቼም ወላዲተ አምላክ ብለን እንገልጣታለን። በአጭር ቃል የአምላክ እናት ናት። አምላክን መግለጥ የሚችል ማንም የለም። ሰፊ የሆነ ረቂቅ የሆነ ከአእምሯችን በላይ የሆነ መረዳት የማንችለው ከአቅማችን በላይ ከመላእክትም አቅም ጭምር በላይ የሆነ ከሰማይና ከምድር ስፋት በላይ የሆነ ጥልቅ ምስጢር የተከናወነባት በመሆኑ ቅዱስ ኤፍሬም ይህንን ተረድቷል። በዚህ ምክንያትም ሊያመሰግናት ይፈልጋል። እመቤታችንም አመስግነኝ ማለቷ መቼም ምስጋና ሽታ ምስጋና ፈልጋ እንደ ሰው ሳይሆን ነገር ግን ቅዱስ ኤፍሬም እሷን ሲያመሰግን የሚባረክባቸው ብዙ በረከቶች አሉ። ቅዱስ ኤፍሬም ብቻ አይደለም፣ እኛ ይህንን ውዳሴ ስንደግም የምንባረክባቸው በረከቶች አሉ። አንደኛ ስትባርከው በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ የልጄ በረከት የአባቱ የባህሪ አባቱ የአብ በረከት የባህሪ ሕይወቱ የመንፈስ ቅዱስ በረከት ይደርብህ ብላ ነው የባረከችው። ይህን በረከት እንዲያገኝም ጭምር ነው። ሌላው ደግሞ ጻድቃን አሉ፣ ሰማዕታት አሉ፣ መላእክት አሉ። ከነዚህ ሁሉ የሚቀበለው በረከት አለና ዛሬም እንደዚሁ ከነዚህ ጋር ያለንን ህብረት የምናይበት ነው። በመሰረቱ ክርስትናም ትልቁ ምስጢርም አለመተታጣት ነው። ይሄ ገደብ የለም በመሃልና ስለዚህ እንደው ተገለጠች እንላለን እንጂ ሁልጊዜ በክርስትና ሕይወት ስንኖር አብረን የምንለያይበት ጊዜ የለም። በስጋ በግዘፍ ላንተያይ እንችላለን። ረቂቅ በሆነ መንገድ ቤተክርስቲያንም አንዲት ከመሆኗም አንጻር በዚህ ምክንያት አንድ ነን ነው። ስለዚህ ቅዱስ ኤፍሬም ከዚህ ተነስቶ የእመቤታችን የቅድስት ድንግል ማርያምን ውዳሴዋን ሰፋ አድርጎ ገልጦ አብራርቶልናል ማለት ነው። እንግዲህ ከነገረ ድህነት አንጻር ማየት ይገባናልና የውዳሴ ማርያም ነገረ ድህነት ትርጉሙ ምንድን ነው? ከዛ በኋላ ወደ ሁለተኛው ክፍል ወደ ክብረ ድንግል እንመጣለን።
መልካም። በነገረ ድህነቱ ዋናው ጠቅለል ያሉ ጉዳዮች ልናነሳቸው የምንችላቸው ነገሮች አሉ። እንዲሁም በዝርዝር የምናያቸው ጉዳዮች ይኖራሉ። ለመጀመሪያ ያክል ነገረ ድህነትን ያስቀደምንበት ምክንያት የእመቤታችን ምስጋና ሆኖ ጉዳዩ ግን እመቤታችንን የምናከብርበት የምናመሰግንበት መሰረታዊ ጉዳዩ ነገረ ድህነት መሆኑ ነው። የአዳም መውደቅ የክርስቶስ ሰው መሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደኛ ሰው ሆኖ የእኛን ባህሪ ባህሪ አድርጎ መኖሩ በዛ መመላለሱና እኛን ማዳኑ ነው ትልቁ ነገርና ነገረ ድህነት ስናነሳ የማመናችን ትልቁ የመጨረሻ ውጤታችን ነው። ሰው እንዴት ዳነ፣ እንዴት ወደቀ፣ ከወደቀበትስ እንዴት ተነሳ የምንለው ጉዳይ ስለሆነ የክርስትናችንም የማመናችን መሰረታዊ ዓላማ ይሄ ነው። በነገረ ድነት የሚጠቃለል ነው። ከዚህ ከነገረ ድነት ስንገባ ግን አምላካችን ሰው ሆኖ ሰውን አዳነ ከማለታችን በፊት ግን ሰው የሆነበትን ሚስጥር ማንሳት ስለሚገባ ቅዱስ ኤፍሬም በድርሰቱ በተለይ በውዳሴ ማርያም ድርሰቱ ላይ ዛሬ የምናየው እሱን ስለሆነ ማለት ነው። እንዴት ነው ሰው የወደቀበትን ሚስጥር፣ አዳም የበደለበትን፣ ሔዋን ያጠፋችውን ጥፋት፣ አጠቃላይ ሰው የሆነበትን ሚስጥር ሲያነሳ የአዳምን በደል የሰውን በደል እንዴት ነው የሚገልጠው? በተለይ መመዘን ያለበት መቼም መጽሐፍት ሁሉ ከነገረ ድነት ጋር ሰው አምላክ ሰው ከመሆኑ ሚስጥር ጋር መገናኘት ያለባቸውና እንዴት ነው የአዳምና የሔዋንን ሰው የማጥፋትን ሰው ከእግዚአብሔር መራቅን እንዴት ነው የሚገልጠው?
አዎ ቅዱስ ኤፍሬም አሁን ምንድነው ይሄ ራሱ አሁን ከአዳም ሐዘን ነው የሚጀምርልን ቅዱስ ኤፍሬም። ህዙነ ልብ ትኩዘ ልብ በማለት የሚገልጠው አሁን ህዙነ ወትኩዘ ልብ የምንለው ማለት ነው። ሊቃውንቱ ሲያቀኑት ህዙነ ልብ ወትኩዘ ልብ ይሉታል። ያዘነ የተከዘ አዳምን። ያው እንደሚታወቀው አዳም በግብርናተ ዲያብሎስ ሲያዝ ወደፊት እየዘረዘራቸው የሚመጡ ነገሮች አሉ። የዕፀ በለስን መብላቱ ከዛ ከገነት መባረሩን በተመለከተ ወነሰተ ምክሮ ለጸላኢ ብሎ ወደፊት የሚያመጣው የጠላት ዲያብሎስን ምክሩን አፈረሰበት የሚለው አሁን ምክሩን ከመጀመሪያው ጀምሮ እባብ ጋራ በተገናኘ ያለውን ምክር ምንድን ነው ሊያደርግ ያሰበው ዲያብሎስ? ይህንን አሁን መተርጉማኑ አሁንም ሲያስቀምጡት ስጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበርና ያንን ምክሩን የጠላትን ምክር የዲያብሎስን ምክር አፈረሰበት ነው የሚለው። እና ስለዚህ አዳም ይህ ሁሉ በልጆቹ እንደሚመጣ ስለሚያውቅም በሱም ስለደረሰም ጭምር ለብዙ ዓመታት እያለቀሰ እያነባ መኖሩ ይታወቃል። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ስለ ኃጢአቱ ከማልቀስ በቀር ሌላ ሐሳብ አልነበረውም ለአዳም። አትብላ ያለኝን ዕፀ በለስን በልቼ ፈጣሪን አሳዘንኩት እያለ ያለቅስ ነበር፣ ያዝን ነበር። ስለዚህ አሁን ቅዱስ ኤፍሬም ሲገልጠው ህዙነ ወትኩዘ ልብ ብሎ ይገልጠዋል። ዝም ብሎ ሐዘን አይደለም፣ እንደ ቤተ ፈታ አይደለም ብሎ አዎ የከበደ አይምሯዊ ሐዘን፣ ልባዊ ሐዘን፣ የመሰበር ሐዘን፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ ለዘመናት ሲያለቅስ የኖረ መሆኑን ቅዱስ ኤፍሬም በአጭር ቃል ይገልጠዋል። ጠባዩ እንደዚህ ነው። የድርሰቱን የቅዱስ ኤፍሬም ድርሰት ስንመለከት ተደጋጋሚ ነገሮችን አይደለም የሚደጋግመው፣ በአንድ ቃል ቋጥሮ ጠቅሎ የሚወረውራቸው ነገሮች አሉ። ስለዚህ ህዙነ ወትኩዘ ልብ ብሎ አስቀምጦታል። በልቡ ያዘነ፣ የተሰበረ፣ የተሰቃየ ብሎ ያንን ሐዘኑ ደግሞ ሊፈታለት የሚችለው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው፣ አምላክ ሰው ሲሆን ብቻ ነውና ይህንን በዚህ መንገድ ያስቀምጠዋል ቅዱስ ኤፍሬም። ስለዚህ ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ሲል ደግሞ ከዚህ ሐዘኑ ከልብ ሐዘኑ አላቆ ነፃ አድርጎ ወደ ቀድሞ ክብሩ ወደ ቀደመ ጌትነቱ። ለምንድን ነው ወደ ቀድሞ ጌትነቱ ወደ ቀድሞ ክብሩ እንዲመልሰው የወደደው ብለው ሊቃውንቱ ያስቀመጧቸው ትልልቅ ሐሳቦች አሉ። የእርቅ ምልክት ብለው ለምሳሌ ያስቀምጠውታል። የእርቅ ምልክት ማለት ምንድን ነው ሲባል አንድ ሰው እንደታረቀ እርግጠኛ የሚሆነው አጥቶት የነበረውን ነገር ሲያገኝ ነው። ስለዚህ አዳም ገነትን አጥቷል። እርቁ የሚረጋገጠው ገነትን ሲያገኝ ነው። ስለዚህ ትክክለኛ የእርቅ ምልክት ጌታ ሎሌውን ሲጣላው ይላሉ መተርጉማኑ፣ ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከዚህ አትለፍ፣ ከዚህ አትትረፍ ብሎ ደብዳቤ ይጽፍበታል። ልክ ሲታረቀው ግን ደብዳቤውን ፍቆ እንደፈለግህ ሁን ብሎ ይፈቅድለታል። ለአዳምም ያ ደብዳቤ ሙሉ ለሙሉ እንደተሻረለት ለማጠየቅ ወደ ቀድሞ ጌትነቱ ይመልሰው ዘንድ ወደደ በማለት አሁንም ቅዱስ ኤፍሬም ይገልጥልናል። ሌላው ደግሞ ሰው የማያውቀውን ከሚሰጡት የሚያውቀውን ቢሰጡት ይሻላል በማለት ገልጦታል። ሶስተኛ ከገነት ሌላ ቦታ የለም፣ ከመንግስተ ሰማያት ሌላ ቦታ የለም። የመጨረሻው ተድላ ቢሹ ገነት፣ ቦታ ቢሹ ገነት፣ ተድላ ቢሹ ልጅነት እንዲሉ የመጨረሻው ስፍራ የመጨረሻው ስጦታ እሱ ነውና ይህንም ሰጥቶታል። ከዛ ሐዘኑ አላቆ ወደ ቀደመ ስፍራው መልሶታል በማለት ከመጀመሪያው አስሮት አስቀምጦታል። የሚገርመው ግን ፈቀደ በሚል ወደደ በሚል አስሮ አስቀምጦታል። የመጀመሪያው ሐሳቡ ነው። ስለዚህ አሁን ፈቀደ ላይ ያለውን ሐሳብ የምንረዳው ድርጊቱን አይደለም፣ ሐሳቡን የ5500 ዘመን ሐሳቡን እንመለከተዋለን። ብርሃን ላይ ደግሞ ስንመጣ ድርጊቱን አድርጎታል ብሎ አዳምን አዳንከው፣ ሔዋንን ከግብርናተ ዲያብሎስ ነፃ አወጣሃት፣ በዚህ ምክንያት ረቂቅ ልደት ሰጠህን፣ በዚህ ምክንያት ከመላእክት ጋር አንድ አድርገህ እንድናመሰግን አረከን ብሎ እንዳደረገው ይገልጠዋል ማለት ነው። አሁን ሰኞ ላይ የምንመለከተው መጀመሪያ መነሻና መደምደሚያ እናገኛለን ማለት ነው። ፈቀደ ይላል፣ ወዶም አልቀረ መጣ ብሎ ይነግረናል ማለት ነው። ስለ ቅዱስ ኤፍሬም ሁሉም ላይ የሰባቱ ዕለታትም ላይ የገለጣቸው የማዳን ስራዎች አሉ። ዕለተ ሰኑይ ላይ ግን የገለጠው የመጀመሪያው የእመቤታችን የቅድስት ድንግል ማርያምን ማርያም የሚለውን ስሟን ሳይጠራ በቀጥታ ነገረ ድህነት ላይ ትኩረት አድርጎ ብቻ ድርሰቱን አስቀምጦልናል ማለት ነው።
ያው መሰረታዊ ሀሳቡ የአዳም በደል የሔዋን ጥፋት ከእግዚአብሔር መንገድ መራቃቸውና እግዚአብሔር አትብሉ ያላቸውን በመብላት ምክንያታቸው ከሱ ከምሕረት እጁ እንደወጡ ወይም ደግሞ ከምሕረት እቅፉ እንደወጡ ነው። ጉዳዩም ደግሞ ይሄ ቅዱስ ኤፍሬም እንደተባለው ያብራራበት መንገድ ነው። በዚሁ ላይ መቼም ስለ ነገረ ድኅነት ስናነሳ የመጀመሪያው ለመዳን ከጠፋበት ለመመለስ እንግዲህ ያጠፋ አካል መኖር አለበት። አዳምና ሔዋን ማስቀደማችን ለዚህ ነው። ምክንያቱም ለ5500 ዘመናት ሙሉ የአዳምና ልጆቹ ሙሉ በዲያብሎስ ግዛት ስር እንዲሁም ደግሞ በኃጢአት ባርነት ቀንበር ስር የነበሩ ናቸው። በዚህ ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሰው ሆኗል። አካላዊ ቃል ሰው ሆኗል። ሰው የሆነበትን ቅዱስ ኤፍሬም አምላክ ሰው የሆነበትን ሚስጥር እንግዲህ ወንጌል ብለን የምናምነው የአምላክን ሰው መሆን የሰው አምላክ የመሆንን ጉዳይ ነውና በዚህ ረገድ በዚህ ደግሞ በአካላዊ ቃል ሰው ሲሆን ወልድ በተለየ አካሉ ሰው ሲሆን የአብን የመንፈስ ቅዱስን ፈቃድም አንድ ፈቃዳቸው አንድ ስለሆነ በዚህ ላይ ሚስጥረ ሥላሴን አንድ ባደረገ መንገድ በስጋዊም የነበረው የፈቃድ ሁኔታ እንዴት ነው የሚገልጠው? ክርስቶስ ሰው የመሆንበትን ሚስጥርስ እንዴት ነው የሚገልጠው?
አዎ፣ አሁንም እንግዲህ ቀጥለን የምናነሳው ምንድነው? ፈቀደ እግዚእ ያግዕዞ ለአዳም የሚለውን ከጨረሰ በኋላ ሰረቀ በስጋ እምድንግል ብሎ ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን ካለ በኋላ ስም ይጠራል።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ብሎ የሚያስቀምጣቸው ነገሮች አሉ። የሚገርመው እኔ የቅዱስ ኤፍሬም ድርሰት በጣም ከምገረምበት በጣም ብዙ ቦታ ሃይማኖተ አበውም ላይ ተደጋግሞ የተገለጡትን እሱ ባጭር ቃል የመግለጥና መፈናፈኛ ይሄ መናፍቃን የምንላቸው በምስጢረ ስጋዌ ላይ ጥያቄ የሚያነሱ ሰዎች መሄጃ እንዳይኖራቸው አድርጎ የሚያስቀምጥባቸው መንገዶች እጅግ በጣም የተለዩ ናቸው። አሁን ስም ይጠራል፣ ፈቀደ እግዚእ ካለ በኋላ ጌታ ይላል። ጌታ የሚለው ስም አብም ይጠራበታል፣ ወልድም ይጠራበታል፣ መንፈስ ቅዱስም ይጠራበታል። እንደሚታወቀው በብሉይ ኪዳን የሰራዊት ጌታ እየተባለ እግዚአብሔር የሚለው እግዚአብሔር ስንል ደግሞ አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል ጎርጎርዮስም ባስልዮስም እንደተናገሩት እና ስለዚህ ምን ያደርጋል? ይለየዋል። ከሶስቱ አካላት አንዱ አካል የሆነው ወልድ ኢየሱስ ክርስቶስ ተብሎ የተጠራው ሰው ከሆነ በኋላ ስጋ ከለበሰ በኋላ ኢየሱስ ተብሎ የተጠራው እሱ ቃል ዘተሰብአ ይላል። ሰው የሆነው ብቻ አይደለም፣ ወኀደረ ላዕሌነ በእኛ ያደረው በማለት ሁለቱንም ያስቀምጣል። አሁን እነዚህ ቃላት ተሰብአና ኀደረ ለምን ያስፈልጋሉ ቢባል ምትሃት ነው የሚሉ ሰዎች አሉ፣ ውላጤ ነው የሚሉ ሰዎች አሉ፣ ሚጠትን የሚያነሱ ሰዎች አሉ፣ ፍልጠትን የሚያነሱ ሰዎች አሉ፣ የተለያዩ ነገሮች ትድምርትን፣ ቱሳሄን የሚያነሱ ሰዎች አሉ። እነዚህም በአንድ ላይ በተሰብአና በኀደረ ይረታቸዋል፣ ይጥላቸዋል። እና ተሰብአ ብሎ ብቻ ዝም እንዳይል ኀደረ ማለት አለበት። ተለወጠ እንዳይባል አደረ። አይ አደረማ ከተባለ ሰው በቤት ሊያድር ይችላል። እህል በጎተራ ሊቀመጥ ይችላል። ወርቅ በብር በሳጥን አድሮ ሊወጣ ይችላል። ሳይዋሃድ ሳጥኑ ብቻውን ይቀራል፣ ወርቁ ብቻ ነው እንዳይባል ተሰብአ ይላል። ሰው ሆነ፣ ስጋ ነሳ። ላዕሌነ ወውስቴትነ ይሉታን በጽርዕ ምላሹ ሊቃውንቱ ከጽርዕ ሲመለስ ቀጥታ ላዕሌነ ባለው ስጋ ወውስቴትነ በውስጣችን ባለው ደግሞ ነፍስንም ስጋንም እንደነሳ ለማጠየቅ ተሰብአ ብሎ አስቀምጦታል። ተሰብአ የምትለዋን ደግሞ ግስ ስንመለከት ተሰብአ ማለት ከሰባት ነገር መሰራት ማለት ነው። ሰባት ነገር ምንድን ነው ሲባል የስጋ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት አራት አሉ። እንደገና የነፍስ ባህሪያት ደግሞ ሶስቱ ለባዊነት፣ ነባቢነት፣ ሕያውነት። ስለዚህ እነዚህን ሰባቱን ነገሮችም ከኛ እንደወሰደ የሚያጠይቅበት የሚያስረዳበት ነው ማለት ነው። እንዲህ ከሆነ አሁን ኢየሱስ ክርስቶስ ቃል ዘተሰብአ ብሎ ለይቶ ካነሳው ሰው የሆነው እግዚአብሔር ወልድ ብቻ ከሆነ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ ድርሻቸው ምንድን ነው የሚለውን ደግሞ ማሳየት ስለሚያስፈልግ ይህን ፈቀደ ያለውን ለሱ ብቻ ሰጥቶ ከተናገረ በኋላ እሱ ብቻ ነው የወደደው፣ አብ አልፈለገም፣ መንፈስ ቅዱስ ሰው እንዲሆን አልፈለገም ነበር የሚል ጥያቄ እንዳይነሳ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ ብቻ ሳይሆን በአብ ፈቃድ፣ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ አዳነን በማለት ያስቀምጣል። ይህም ደግሞ የሚያሳየው በፈቃድ አንድ መሆናቸውን ጭምር ያሳያል ማለት ነው። ስለዚህ ድርሻ አለ። ይህን ደግሞ ከሉቃስ ወንጌል ምዕራፍ 1 ጋር ስናገናኘው መልአኩ ቅዱስ ገብርኤል ለእመቤታችን የነገራት ነገር አለ። ካንቺ የሚወለደው ቅዱስ ነው፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ ሶስቱንም አካላት ጠርቷል። ስለዚህ በተለየ አካሉ ሰው የሚሆነው ስጋ የሚለብሰው ነፍስን የሚዋሃደው አካላዊ ቃል እግዚአብሔር ወልድ ነው። አብ ለማጽናት መንፈስ ቅዱስ ስጋን ለመክፈልና ለማዋሃድ ከቃል ጋር ለማዋሃድ መንፈስ ቅዱስ ሶስቱም አካላት ይመጣሉ። በተለይ አካሉ ሰው የሚሆነው ስጋ የሚለብሰው የሚቆስለው፣ የሚገረፈው፣ መስቀል ላይ የሚሰቀለው፣ የሚሞተውና የሚነሳው ግን እግዚአብሔር ወልድ መሆኑን እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ በማለት ያስቀምጥልናል ማለት ነው። ስለዚህ ስጋዌ ምስጢረ ስጋዌ ፈቃደ ሥላሴ መሆኑን ወይም የሶስቱም ፈቃድ መሆኑን ቅዱስ ኤፍሬም ያስቀምጥልናል ማለት ነው።
መልካም የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁ ሃይማኖተ አበው የተሰኘው መርሃ ግብራችን ነው። ለዛሬ ደግሞ ሃይማኖተ አበው በሚለው መርሃ ግብራችን ውዳሴ ማርያም ቅዱስ ኤፍሬም የደረሰው የእመቤታችን ያመሰገነበት ድርሰት አለ። ውዳሴ ማርያም ተብሎ ይጠራል። ሁላችንም በተለይ በየሰዓቱ የምንጸልየው ነው፣ በየቀኑ ተከፋፍሎ የምንጸልየው ነውና እመቤታችንን በምናመሰግንበት ምስጋና የነገረ ድነት አስተምሮ እንዴት ይታያል? ቤተክርስቲያናችን ትልቁ መሰረታዊ ጉዳዩ ስለ ድነት ነውና ያመንበትም ለመዳን ነው። በዚህ ጉዳይ ደግሞ መጽሐፍትም የሚለኩት የነገረ ድነትን አስተምሮ እንዴት አስተምረዋል ከሚል ልኬት ነውና የሚለኩት ቤተክርስቲያናችን ያሉ አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር ያልተለዩና መጽሐፍ ቅዱሳዊ እሳቤያቸው በትክክል የሆነና የመጽሐፍ ቅዱስ ትርጉም መሆናቸውን ማብራሪያ መሆናቸውን ለማስረዳትም ጭምር ነው። ለዛሬ ከኔ ጋር እንግዲህ እንግዳ ጋብዣለሁ። መጋቢ ሐዲስ ነቃ ጥበብ ከፍ ያለው የአዲስ አበባ ሀገረ ስብከት የመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል መጽሐፍት ትርጓሜ መምህር ናቸው። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ተመልሰን እንመጣለን።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁ ሃይማኖተ አበው የተሰኘው መርሃ ግብራችን ነው። ለዛሬ የምናነሳው በቅዱስ ኤፍሬም ድርሰት በውዳሴ ማርያም የነገረ ድነት አስተምሮ እንዴት ይታያል፣ በተለይ ሰው በዳነበት ሚስጥር፣ አምላክ ሰው በሆነበት፣ ሰው አምላክ በሆነበት ሚስጥር ቅዱስ ኤፍሬም በድርሰቱ ምን ያክል እንዴት ገልጾታል? የእመቤታችን ምስጋና እንዳለ ሆኖ ነገረ ድነት እንዴት ይታያል? ምክንያቱም እመቤታችን የምናከብራት የምናመሰግናት በነገረ ድነት ውስጥ ስለሆነ ማለት ነው። እንግዲህ ለዛሬ የምንወያይበት ይሄ ነው። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። መምህር፣ ወደ ውይይታችን እናልፋለን። አሁንም በቀጣይ ቅድም ያነሳናቸው መሰረታዊ ሀሳቦች አሉ። ከአዳም በደል እንዲሁም ደግሞ ሰው በሆነበት ጉዳይ ደግሞ የሥላሴ ፈቃድ አንድ በመሆኑ የአብም የወልድም የመንፈስ ቅዱስን ፈቃድ አንድ እንደሆነ አይተናል። እንዲሁ እዚሁ ላይ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በኪደተ እግሩ ዓለምን በሚቀድስበት፣ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት በሚያንጽበት፣ እንዲሁም ከልጅነት ጀምሮ በነበረው ሕይወት ትልቁ ስራ ደግሞ የተጠናቀቀው መስቀል ላይ በነበረው የፍቅር ራሱን መስዋዕት አድርጎ ያቀረበበት ነው። እንግዲህ በዚህ የፍቅር መስዋዕት ራሱን አድርጎ ያቀረበበት ቦታ ላይ ቀራንዮ አደባባይ መስቀል ላይ ማለት ነው። መከራ ሞቱን ማሰብ መቼም ክርስትናው ያ ነው። የክርስቶስ ሕማም የማይታይበት መጽሐፍ መጽሐፍ ሊባል አይችልም። የክርስቶስ መከራ ሞት፣ ክርስቶስ ሞተ፣ ክርስቶስ ተነሳ ብሎ የማይጽፍ ወይም ደግሞ የማይናገር መጽሐፍ መጽሐፍ ተብሎ ሊቀመጥ አይችልም። ስለዚህ ስለ ክርስቶስ ሕማም ሞት ቅዱስ ኤፍሬም እንዴት ነው የክርስቶስን መከራ ሞት መከራ መቀበል እንዴት ነው የሚገልጸው? እስቲ።
አሁን እንግዲህ በጣም ብዙ ሀሳቦች አሉ። ቅዱስ ኤፍሬም በየቦታው ይሄ የመዳንን ነገር እያነሳ በየዕለቱ ያነሳቸው ነገሮች አሉ። ከጊዜያችን አንጻር አጠር ያሉ ነገሮችን እንመለከታለን። በተለይም ዕለቱ አርብ እንደመሆኑ ይሄ የመዳን ነገር የተፈጸመው በመስቀል የተፈጸመው ዕለተ አርብ ስለሆነ አርብ ላይ የተናገረችው ነገሮች ማንሳት ያስፈልገናል። ቡርክት አንቲ እምአንስት ብሎ ካነሳ በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቡሩክነት ገልጦ ሰረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ ብሎ ይጀምራል የአርብን ውዳሴ ማርያም። ከአንቺ እውነተኛ ፀሐይ ወጣልን፣ ወደ ክንፈ ረድኤቱም አቀረበን፣ እሱ ፈጥሮናልና በማለት ያስቀምጣል። መጀመሪያ መፈጠር ያው ሁለት አይነት ነው። አንዱ ጥንተ ተፈጥሮ የምንለው አለ፣ ሁለተኛው ሐዲስ ተፈጥሮ የምንለው አለ። እንደውም ሊቃውንቱ እዚህ ላይ የሚያነሱት ምሳሌ አለ። ይሄ አብይ ቆቃህና ንዑስ ቆቃህ ብለው በሁለት የሚያስቀምጡት ሀሳብ አለ እና ሁለት ቆቆች አሉ። አንዱ ትልቅ ነው፣ አንዱ ትንሽ ነው። ይሄ ንዑስ ቆቃህ የሚባለው ሲወልድ ጫጩቶቹ በጣም ከሙቀት የተነሳ የሆነ ሰዓት አለ፣ አይኑን አውጥተው አፍስሰው መጠጣት የሚፈልጉበት ሰዓት አለች እና ያችን ሰዓት ስለሚያውቃት በዛ ሰዓት ይለያቸዋል ጫጩቶቹን። እና ጫጩቶቹ ይሄ አብይ ቆቃ ወጥቶ ሲጮህ ድምፁን ሲሰሙ አባታቸው ይመስላቸውና ወደ እርሱ ቀርበው ታቅፏቸው ያረፍዳል። ቀትር ሲሆን ያቺ ሰዓት ስታልፍ ቀና ብለው ሲያዩት አባታቸው እንዳልሆነ ያውቁታል። በተሰጣቸው ተፈጥሯዊ ጠባይ ያውቁታል። ያን ጊዜ አባታቸው እንዳልሆነ ሲያውቁ ይለያሉ። ወደ አባታቸው ይሄዳሉ፣ ወደ ዋና ወደ ትክክለኛው አባታቸውና ይሄ ንዑስ ቆቃህ የተባለው እግዚአብሔር ነው። ጫጩቶቹ አዳምና ሔዋን ናቸው። እግዚአብሔር አዳምና ሔዋንን ከፈጠራቸው በኋላ ከሙቀት የተነሳና ዓይንህን እናፍስስህ እያሉ ሲያስቸግሩት እንዲለያቸው አዳምና ሔዋንም ከተፈጠሩ በኋላ አምላክነቱን መፈለጋቸው፣ ያው ዓይን የሚለው አምላክነቱ ለጌታ ዓይኑ ስለሆነ ዓይንህን እናፍስስ ማለታቸው አምላክነቱን መፈለጋቸው፣ መለየቱ 5500 ዘመናት በረድኤተ ነፍስ ተለይቷቸው እንደነበር የሚያሳይ ነው። አብይ ቆቅ፣ አብይ ቆቃ የምንለው ትልቁ ቆቅ የዲያብሎስ ምሳሌ ነው። እሱ ሲጮህ አባታቸው መስሏቸው ቀርበው ታቅፏቸው እንዳረፈደ ሁሉ አዳምና ሔዋንም አባታቸው መስሏቸው አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብለው የጨለማ መጋረጃውን የቀደደላቸው መስሏቸው፣ መከራውን የሚያቀልላቸው መስሏቸው ፊርማ ፈርመዋል። በዚህ ፊርማ በዚህ ዕዳ ምክንያት 5500 ዘመናት ተይዘዋል። አባታቸው እንዳልሆነ ሲያውቁ ወዲያውኑ ቀና ብለው አይተው ቀትር ሲሆን እንደተለዩ አዳምና ሔዋንም ዲያብሎስ አባታቸው ሳይሆን ጠላታቸው እንደሆነ ካወቁ በኋላ ንስሐ ገብተው በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀል ወበሞቴ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ድሄ በመስቀል ተሰቅዬ አድንሃለሁ የሚለውን ተስፋ መስማታቸውና ወደ ትክክለኛው አባታቸው ወደ እግዚአብሔር መመለሳቸውን የሚያሳይ ነው። ስለዚህ ይህንን ሲያይ መጀመሪያ ቅዱስ ኤፍሬም ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ ከአንቺ እውነተኛው ፀሐይ ወጣልን ይልና ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን። አሁን መጀመሪያ የመሰብሰብ ስራ ነው። ይሄን ራሱ ጌታ ተናግሮታል። የማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ እንዲሁ ምን ያህል ልሰበስብሽ ወደድኩ ኢየሩሳሌም፣ አንቺ ግን አልገባሽም በማለት በኢየሩሳሌም አንጻር አጠቃላይ ለፍጥረት ሁሉ ይህንን መልእክት ይናገራል እና ነቢዩ ሚልክያስም በትንቢተ ሚልክያስ ምዕራፍ 4 ከቁጥር 2 ጀምሮ የእውነተኛውን ፀሐይ መውጣት ተከትሎ ጽድቅ ታሕተ ክነፊሁ ይላል። ከክንፉ በታች እውነት አለ ይላል። ከክንፉ በታች ሕይወት አለ እና ያንን ሕይወት መመገብ ለምንድን ነው የሚያቅፈን? ለምንድን ነው የሚያቅፈን? ታሕተ ክነፊሁ የሚለው እስመ ውእቱ ፈጠረ፣ እነሱ ፈጥሮናልና። ያኛው ያልወለደውን ነው ያቀፈው። ነቢዩ ኤርምያስ ትንቢተ ኤርምያስ ምዕራፍ 17 ቁጥር 11 ላይ ቆቃ አስተጋብአ እንተ ኢወለደ ይላል። ያልወለደውን ሰበሰበ ቆቁ ያልወለደውን። ዲያብሎስም ያልወለዳቸውን አዳምና ሔዋንን 5500 ዘመን የላሜ ልጅ የአውራዬ ውላጅ እያለ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው መኖሩ ይታወቃል። ያልፈጠረውን ፍጥረት እግዚአብሔር ግን ስለፈጠረን አንደኛ በሐዲስ በጥንተ ተፈጥሮ፣ ሁለተኛ በሐዲስ ተፈጥሮ ስለፈጠረን ቢያቅፈንም ልክ ነውና፣ ስለዚህ እውነተኛውን ፀሐይ ወልደሽልን ከክንፉ በታች ነን፣ ከክንፉ ስር ነን በማለት ይህንን ይጀምራል። ወደሚቀጥለው ምስጋና ስንሄድ ለኪ ለባሕቲትኪ ብሎ እመቤታችንን ካመሰገነ በኋላ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ በማለት ይገልጠዋል። የኛን ሞት እሱ ወሰደው፣ የእሱን ሕይወት ደግሞ ለኛ ሰጠን፣ ተቀያየርን፣ በእኛ ስፍራ እሱ ሆነ። መስቀል ሰው የመሆኑ ምስጢር ይሄ ነው። በእኛ ስፍራ መሆን ነው፣ በእኛ ቦታ። አካላዊ ቃል የኛን ስጋ የኛን ነፍስ ሲዋሃድ ትልቁ ምስጢር በአዳም ቦታ መቀመጥ ነው። መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በሆነበት ሰዓት አዳም ተብሎ ቢጠራ አቤት የሚለው ክርስቶስ ነው። ምክንያቱም በአዳም ስፍራ ተቀምጧል። ቤዛነት ማለት ትርጉሙ ይሄ ነው። ምትክነት ማለት ነው። በሌላው ስፍራ ተለውጦ መግባት፣ በሌላው ቦታ መቀየር ማለት ነው። ለዚህ ነው ያኔ ፍጥረት ሊጠላው ይችላል፣ ዓለም በሙሉ ሊጠላው ይችላል። ናቅ ነው የሚሉት አይሁዳውያን። ለዚህ ነው ደምግባቱን ባየነው ጊዜ አልወደድነው የሚለው፣ እናየው ዘንድ ደምግባት የለውም የሚለው ነቢዩ ኢሳይያስ ያስቀመጠው ለዚህ። ምክንያቱም የኛ መርዝ እሱ ላይ አርፏል፣ የኛ ኃጢአት እሱ ላይ አርፏል፣ የኛ ነውር በሙሉ የኛ በደል በሙሉ እሱ ላይ አርፏል፣ እሱ ጫንቃ ላይ አለ እና በዚህ ሰዓት የእሱን ሕይወት እኛ የምንወስድበት የኛን ሞት ደግሞ እሱ የሚወስድበት ሰዓት ነው። በዛ ሰዓት ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ወድቀዋል። ይሄ ሁሉ ምስጢር ሌላ ልዩ ዓለም የሚፈጠርበት ነው እና ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ በማለት ባጭሩ አስቀምጦታል። ቀጥሎ ባለው ምስጋና ደግሞ ብንመለከት ሙዳየ ዕፍረት ላይ ብንመለከት ወገብረ ሰላም በማእከሌነ በመስቀሉ፣ በመካከላችን በመስቀሉ ፍቅር አንድነትን አደረገ ብሎ በልዩ ትንሣኤው አዳምን ወደ ገነት እንደመለሰው ይገልጥልናል። ይህንን እንደው ሊቃውንቱ ሃይማኖተ አበው ላይ ያሉ ሊቃውንት በተለያየ መንገድ እንዴት አድርገው እንደገለጡት ከቅዱስ ኤፍሬም ጋር አራት ነገሮችን ያስቀምጣሉ። አንደኛ አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል አብጠለ ሞተ በውስተ ሲኦል ወነሰተ ሙስና በውስተ መቃብር የሚል አራት ነገሮችን ያስቀምጣሉ። አንደኛ ኃጢአትን ማሳፈር፣ ሁለተኛ መርገምን መሻር፣ ሶስተኛ በሲኦል ውስጥ ያለ ሞትን ማጥፋት፣ አራተኛ በመቃብር ውስጥ ያለ ጥፋትን መፍረስ መበስበስ፣ እነዚህን ማጥፋት። አራት ነገሮችን ያስቀምጣሉ። ቅዱስ ኤፍሬም እነዚህን በአጭር ቃል ያስቀምጣቸዋል። ኃጢአትን ማሳፈር ሲባል ምን ማለት ነው? ይሄ የ33 ዓመት ከ3 ወር ኑሮ ኃጢአት ፈልጎት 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 ግን ጌታ ኃጢአት ሊሰራ አልቻለም። ኃጢአት የተባለው ራሱ ዲያብሎስ ነው። ስለዚህ ዲያብሎስ አፈረ። በዚህ ምክንያት ነው መጨረሻ ላይ ለሞቱ ምክንያት እንዲሆኑ ሐሰተኛ ምስክሮች የተቋቋሙበት ምክንያት ቢፈለግ ቢፈለግ ነውር ጠፋበት። አልቦሙ ምክንያት ለጌጋዮሙ ብሎ እንዳስቀመጠው የዮሐንስ ወንጌል ምዕራፍ 15 ላይ አዎ ለበደላቸው ምክንያት የላቸው፣ ፈለጉበት ኃጢአት አላገኙበት ምንም። 14:29 ላይ ብንመለከት የዮሐንስ ወንጌል እንደዚሁ ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ በላዕሌየ ወኢምንተኒ፣ የዚህ ዓለም ገዢ ዲያብሎስ ይመጣል ግን ምንም አያገኝም። አዳም ላይ አግኝቷል፣ ሔዋን ላይ አግኝቷል፣ ሌሎቹ ላይ አግኝቷል። እነ መልከ ጼዴቅ እና አብርሃም እና ይስሐቅ እና ያዕቆብ እነዚህ ላይ ምክንያት አለው፣ የሚከስበት ምክንያት አለው። ጌታን ግን የሚከስበት ምንም አይነት ምክንያት የለውምና ነቢዩም አስቀድሞ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 9 ላይ ኢገብረ ኃጢአተ ኃጢአትን አልሰራም ወኢተረክበ ሐሰት ውስተ አፉ በአንደበቱ ምንም ተንኮል፣ ውሸት፣ ሐሰት አልተገኘበትም በማለት እንደገለጠው ስለዚህ ኃጢአትን አሳፍሮታል። 33 ዓመት ከ3 ወር በሚኖር ስለዚህ አስተኀፈረ ኃጢአተ በዲበ ምድር የመጀመሪያው በምድር ላይ ኃጢአትን ማሳፈር ነው። የእኛን ኃጢአት እንዲሸከም እሱ ንጹሕ መሆን አለበት ነው። ሁለተኛው ደግሞ ሰዓረ መርገመ በዲበ ዕፀ መስቀል፣ መስቀል ላይ ምን ሊያደርግ ተሰቀለ ሲባል መርገምን መሻር ነው። ይሄ ቅድም ያነሳ ነው። አዳምና ሔዋን የፈረሙት ደብዳቤ አለ፣ የሞት ሰነድ አለ፣ የፍዳ ሰነድ አለ። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ፣ ይህን ማጥፋት አለበት። ይህንን በሰኞ ውዳሴ ማርያም ላይ እንደ አርዕስት አድርጎ አስቀምጦታል። ወነሰተ ምክሮ ለጸላኢ ካለ በኋላ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን ዕዳ ደብዳቤያቸውን ቀደደ። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት፣ በዳዊት ሀገር በዳዊት ባህሪ የተወለደልን በዳዊት ስጋ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከግብርናተ ዲያብሎስ ነፃ የወጡ አደረጋቸው በማለት አስቀምጦታል። ስለዚህ መስቀል ላይ የመሰቀሉ ምስጢር የኛ በደል እሱ ላይ ሳርፍ ሲኦል ላይ ያለው ደብዳቤ አስቀድሞ በዮርዳኖስ ያለውን አጥፍቶታል። በደላችንን ሁሉ ሰብስቦ እንዲወስደው ይህ መርገም እንዲሻር ክርስቶስ የመርገም ምልክት ተብሎ ይወሰድ በነበረው መስቀል ላይ ተሰቅሎ መስቀልን የምህረት የሰላምና የይቅርታ ምልክት እንዲያደርገው መስቀል ላይ መሰቀል ነበረበት። ወገብረ ሰላመ ማእከሌነ በመስቀሉ የሚለው ቅዱስ ኤፍሬም ይህንን ነው። ሶስተኛው ደግሞ አብጠለ ሞተ በውስተ ሲኦል የምንለው በሲኦል ውስጥ ያለውን ሞት ማስወገድ። እንግዲህ ሞት ሲባል ነፍስ ከስጋ የመለየት ሂደት አንዱ process ነው። የሞት ሞት ደግሞ ብለን የምንጠራው አለ። የሞት ሞት የምንለው አንደኛ የነፍስ ሞት፣ ሁለተኛ የስጋ መፍረስ መበስበስ። የነፍስ ሞት የምንለው ሞታ ለነፍስ ርኢቅም እግዚአብሔር ብሎ ማር ይስሐቅ እንደነገረን የነፍስ ሞት ማለት ከእግዚአብሔር መለየት ነው እንዳለው በሲኦል መኖር የነፍሳትን መረገጥ ይህንን የሞት ሞት ብሎ ይጠራዋል። ስለዚህ ወደ ሲኦል ገብቶ ነፍሳትን ማውጣቱ አብጠለ ሞተ በውስተ ሲኦል፣ በሲኦል ውስጥ ሞትን እስከ መጨረሻው ድረስ አጠፋ የሚለው። አራተኛውና የመጨረሻው ወነሰተ ሙስና በውስተ መቃብር፣ ይህንን ትንሳኤውን ገልጦታል። ወበትንሳኤው ቅድስት አግብኦ ለብእሲ ዳግም ውስተ ገነት፣ እስከ መጨረሻው ድረስ እንዲያወጣው ክርስቶስ መነሳት አለበት። ክርስቶስ ሞተ ብቻ ተብሎ ሳይሆን ተሰቀለ ተብሎ ብቻ ሳይሆን መነገር ያለበት ተነሳ መባል አለበት። ተነሳ ተብሎ ብቻ ሳይሆን መነገር ያለበት አረገ መባልም ጭምር አለበት። ተነስቶ ሰፈር ለሰፈር ብቻ አይደለም መታየት ያለበት፣ ማረግ አለበት። የኛ እርገት እንዲረጋገጥ የኛ ዘላለም ሕይወት መውረስ እንዲረጋገጥና ወነሰተነ ሙስና ውስተ መቃብር፣ በመቃብር ውስጥ ያለውን መፍረስ መበስበስን ያንን አስቀርቶ ስጋን በሙሉ አነሳ። ስለዚህ አዳምንና ልጆቹን ነጻ ወጥቷቸው ወደ ገነት መለሳቸው በማለት በዓርብ ውዳሴ ማርያም ላይ ቅዱስ ኤፍሬም በአጭር ቃል ይገልጥልናል ማለት ነው።
መልካም፣ የተሰጡት ማብራሪያዎችም ሰፋ ያሉ ስለሆኑ በጣም ደስ የሚያሰኙ ናቸው። የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁ ሃይማኖተ አበው የተሰኘው መርሃ ግብራችን ነው። እንግዲህ በዚህ በሃይማኖተ አበው መርሃ ግብራችን የምናነሳቸው ርዕሰ ጉዳዮች አባቶቻችን ያስተማሩት ቤተክርስቲያን ባላት ትውፊትም አስተምሮም የአባቶች ትምህርት ምን ይመስል ነበር፣ እንዴትስ ነው አባቶች ያስተማሩት የሚሉት ሀሳቦችን ነው የምናነሳው። ከነዚህ ከአባቶች ትምህርት ደግሞ አንደኛው የቅዱስ ኤፍሬም ሀሳብ፣ የቅዱስ ኤፍሬም ድርሰት ደግሞ የውዳሴ ማርያም ሀሳብ ነውና በዚህ በውዳሴ ማርያም እንግዲህ ሁላችንም እንደምናውቀው በዚህ ጾም ደግሞ የእመቤታችን የድንግል ማርያም ምስጋናዋ ቅዱስ ኤፍሬም የደረሰው በትርጓሜ መልክ አባቶቻችን የትርጓሜ መጻሕፍት መምህራን ቆመው ስርዓቱ ራሱ ደስ በሚያሰኝ ሁኔታ የሚገለጥበትና የሚተረጎምበት ነው። ሁላችሁም በያላችሁበት በተለይ በዚህ መዋዕለ ጾም ከሕፃን እስከ ትልቅ ድረስ ቤተክርስቲያን ሁላችንም የምንገኝበት ሰዓት ስለሆነ ያንን እናውቃለን፣ እንረዳለን፣ እንሰማለን ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በውዳሴ ማርያም በኩል ነገረ ድነቱስ እንዴት ይገለጣል፣ እሱ ያደረገው እሱ ለኛ የሆነው ነገር ሁሉ እንዴት ይገለጣል በሚል መንገድ ነው። ምክንያቱም የነገረ ድነት ሀሳብ ስለሆነ ክርስቶስ ሞተ፣ ክርስቶስ ተነሳ ስለሆነ መነሻው ማለት ነው። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ተመልሰን እንመጣለን።